ሻለቃ አዛዥን ጨምሮ ከ35 በላይ የጠላት ብልጽግና ወታደሮች ሲገደሉ ከ40 በላይ የሚሆኑት ደግሞ መቁሰላቸው ታወቀም። ዛሬ መስከረም 11 2018 ዓ.ም ከንጋት ጀምሮ እስከ አመሻሹ በወሎ ላስታ ቀጠና ከብልባላ እስከ ቂርቆስ ባውሽ፣ ከመረዝበር እስከ ሶርባ ሚካኤል ድረስ ያካለለ ከባድ አውደ ውጊያ መደረጉ ተሰምቷል። በዚህም የጠላት አከርካሪ ተሰብሯል ነው የተባለው። ተኩሶ አላየሁም ሲጠይቆት እንጃ ይሄ የላስቴ ልጅ ጭንቅላት አውላቂ ባልተበላ ሳንጃ ነው ነገሩ። መረጃውን በዝርዝር ይዘነዋል፣ የምትሰሙት ይሆናል። በሸዋም የፋኖ የፈንጅ መሐንዲሶች በፈጸሙት ጥቃት አንድ የሻምበል አዛዥ ከነአጃቢዎቹ ሲገደል በርካታ ወታደሮችም ክፉኛ መቁሰላቸው ተሰምቷል። የፈንጅ መሐንዲሶቹ በተመሳሳይ ከሳምንታት በፊት በ104ኛ አየር ወለድ ክፍለ ጦር ላይ የፈንጅ ጥቃት በመፈጸም በክፍለ ጦሩ አባላት ላይ ከባድ እልቂት ማድረሳቸው አይዘነጋም። በተያያዘ ዜና የአንጾኪያ ገምዛ ወረዳ የፋኖን ጥቃት አልቻልኩም፣ ከአቅሜ በላይ ነው ሲል ለዞኑ ሪፖርት ማቅረቡ ተነግሯል። የወረዳው አስተዳዳሪ አቶ ደምስ አበራ ለዞኑ ጽንፈኛው ኃይል ሜካናይዝድ የታጠቀና በርካታ የፈንጅ መሐንዲሶች አሉት፣ የወረዳው አመራሮችን በሰርጎ ገብ እየገደለብን ነው፣ ከአቅማችን በላይ ሆኗል፣ ድረሱልን የሚል የተማጽኖ ጥሪ አቅርበዋል ነው የተባለው። በዝርዝር ተሰሙታላችሁ። የሰሜን ምስራቅ እዝ መድፍ ተኳሽ ፋኖን መቀላቀሉ ተሰምቷል። ከነሙሉ ትጥቁ ፋኖን የተቀላቀለው ወታደር ሰሜን ምስራቅ እዝ አሉኝ ከሚላቸውና ከሚኮራባቸው የመድፍ ተኳሾች መካከል አንዱ ነው ተብሏል። ገዢው ቡድን ከኤርትራ ጋር አደርገዋለሁ ብሎ ባሰበው ጦርነት ከፊት ለፊት እንዲሰለፉ የሚደረጉት የሰሜን ምስራቅ እዝ ሜካናይዝድ ክፍል አባላት ከነሙሉ ትጥቃቸው በገፍ እየጠፉ ፋኖን መቀላቀላቸውን ቀጥለዋል። መረጃውን በዝርዝር አሰናድተነዋል፣ የምትሰሙት ይሆናል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። የዛሬ መስከረም 11 2018 ዓ.ም መረጃዎችን አሰናድተን ይዘን ቀርበናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉ እያለን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በቅድሚያም ተኩሶ አላየሁም ሲጠይቁት እንጃ ይሄ የላስቴ ልጅ ጭንቅላት አውላቂ ባልተበላ ሳንጃ የተባለላቸው የላስታ ተወርዋሪ አናብስቶች አንድ ሻለቃ መሪን ጨምሮ ከ35 በላይ የጠላት ኃይል መግደላቸው ተሰምቷል። በውጊያው አንድ ሻለቃ መሪን ጨምሮ ከ35 በላይ የጠላት ኃይል ሲደመሰስ ከ40 በላይ የሚሆኑት ደግሞ መቁሰላቸውን የታወቀው። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር ከሚገኙት ከማረጉ ተማረ ክፍለ ጦር፣ ከሸተ ክፍለ ጦር፣ ከተፈራ ማሞ ክፍለ ጦርና ከነብሮ ተወርዋሪ ኮማንዶ የተወጣጡ የፋኖ ኃይሎች በጥምረት ከብልባላ ቂርቆስ ባውሽ፣ ከመረዝ በር እስከ ሶርባ ሚካኤል ያካለለም ከባድ ውጊያ በማድረግ የጠላትን አከርካሪ መስበራቸው ታውቋል። በዚያው ወደ ውጊያ የጠላት ኃይል ከላሊበላ ወደ ብልባላ ከተማ ሬሽን ለማስገባት ሜካናይዝድ ክፍሉን ይዞ የተንቀሳቀሰ ቢሆንም መውጫ መግቢያውን ተራራ ሸንተረሩን የሚያውቁት ፋኖቹም ከባድ ጥቃት ሰንዝረውበት ሙትና ቁስለኛውን ማንሳት እስከማይችል ድረስ አድርሰውት መዋላቸው ተነግሯል። ዛሬ መስከረም 11 2018 ዓ.ም ከንጋት ጀምሮ እስከ ቀኑ 10 ሰዓት ገደማ ድረስ ዘልቋል በተባለው በዚህ ውጊያ አንድ ሻለቃ መሪን ጨምሮ 35 የጠላት ኃይል ሲገደል ከ40 በላይ የሚሆኑት ደግሞ መቁሰላቸውን የእዙ ህዝብ ግንኙነት መምሪያም ለመረብ ሚዲያ በላከው መረጃ አስታውቋል። በውጊያው አንድ ብሬንና 10 ጥቁር ክላሽንኮቭ መሳሪያን ጨምሮ በርካታ ቁጥር ያላቸው ወታደራዊ ትጥቆች በፋኖ እጅ መግባታቸው ተረጋግጧል። በተያያዘ በዚያው ላስታ ቀጠና የጀኔራል ኃይሉ ከበደ ክፍለ ጦር ከአስ ከተማ ወደ ላልኬው ለመግባት የመጣውን ያገዛዙ ሰራዊትን አይቀጡ ቅጣት በመቅጣት ወደ መጣበት እንደመለሱ ታውቋል። በመጨረሻም የብልጽግና ወንበር አስጠባቂ ሰራዊት ዘሎ እንደገባው ሁሉ ዘሎ መውጣት እንደማይችል እንዲሁም የአማራ ሕዝብ ህልውና እስካልተረጋገጠ ድረስ ትግላችን እስከ ቀራንዮ ነው ሲል የላስታ ጀኔራል አሳምነው ጽጌ ኮር ዘመቻ መምሪያ ኃላፊ አርበኛ ፋኖ ታዘበው ሻምበል መልእክት አስተላልፈዋል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። በዚህው በወሎ ቀጠና የሰሜን ምስራቅ እዝ አሉኝ ከሚላቸውና ከሚኮራባቸው የመድፍ ተኳሾች መካከል አንዱ ነው የተባለ የመድፍ ተኳሽ ፋኖን መቀላቀሉ ተሰምቷል።
ገዢው ቡድን ከኤርትራ ጋር አደርገዋለሁ ብሎ ባሰበው ጦርነት ከፊት ለፊት እንዲሰለፍ የሚደረገው የሰሜን ምስራቅ እዝ ሜካናይዝድ ክፍል አባላት ከነሙሉ ትጥቃቸው እየጠፉ ፋኖን እየተቀላቀሉ ይገኛሉ። የሜካናይዝድ ተኳሹ አብይ አህመድ ብቻውን ይዋጋ በሚል ተናግሯል የተባለው የሰሜን ምስራቅ እዝ ሜካናይዝድ ክፍል ከፊል ኃይሉ ቡሬ ግንባር የተቀመጠ ሲሆን ቀሪው ደግሞ በወሎና በአፋር ክልሎች አዋሳኝ ላይ የተቀመጡ ሲሆን ማን ሞቶ የማን ስልጣን ሊቀጥል በሚል በገፍ እየከዱ መጥፋታቸውን ቀጥሏል የተባለው። ዛሬም ከነሙሉ ትጥቁ ፋኖን የተቀላቀለው ወታደር ሰሜን ምስራቅ እዝ አሉኝ ከሚላቸውና ከሚኮራባቸው የመድፍ ተኳሾች መካከል አንዱ ነው ተብሏል። ከብልጽግና አገዛዝ ጋር ሆኜ የአማራ ሕዝብ ላይ ዘር ማጥፋት አልፈጽምም፣ አገር ኢትዮጵያንም አላፈርስም በሚል ፋኖን የተቀላቀለው የሰሜን ምስራቅ እዝ እግረኛ ሰራዊት ድጋፍ ሰጭ መድፍ ተኳሽ አባሉም ሰራዊቱ በገፍ እየተናደ ነው ሲል መረጃ ሰጥቷል። ወታደሩ ዛሬ መስከረም 11 2018 ዓ.ም ከነሙሉ ትጥቁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልዩ ዘመቻን የተቀላቀለ ሲሆን የክፍለ ጦር ከፍተኛ አመራሮች ደማቅ አቀባበል አድርገውለታል ሲል የእዙ ኮሚኒኬሽን መምሪያ ለመረብ ሚዲያ በላከው መረጃ አስታውቋል። በሌላኛው መረጃችን በሸዋም የፋኖ የፈንጅ መሐንዲሶች በፈጸሙት ጥቃት አንድ ሻምበል አዛዥ ከነ አጃቢዎቹ ሲገደል በርካታ ወታደሮች መቁሰላቸው ተሰምቷል። የፈንጅ መሐንዲሶቹ በተመሳሳይ ከሳምንታት በፊት በ104ኛ አየር ወለድ ክፍለ ጦር ላይ የፈንጅ ጥቃት በመፈጸም በክፍለ ጦሩ አባላት ላይ ከባድ እልቂት ማድረሳቸው አይዘነጋም። በሸዋ ጠቅላይ ግዛት እዝ ግዙፉ መሐመድ ቢሆነኝ ኮር ስር የሚገኘው የስቴ ጎማ ተራራ ክፍለ ጦር በሶስት ወረዳዎች በአገዛዙ ሰራዊት ላይ ከባድ ጥቃት ሰንዝሮ ውሏል። በዚህም በከፍተኛ ፍርሃት ውስጥ የወደቀው የመከላከያ ሰራዊት በተተኮሰበት ከባድ መሳሪያ ይዞት የነበረውን ካምፕ ለቆ በጫካ የተበተነ ሲሆን ተጨማሪ ኃይል እንዲመደብላቸው ጥሪ ማቅረባቸው ተሰምቷል። በተያያዘም የአንጾኪያ ገምዛ ወረዳ አቶ ደምስ አበራ ለዞኑ ጽንፈኛው ኃይል ሜካናይዝድ የታጠቀና በርካታ የፈንጅ መሐንዲሶች ያሉት ነው፣ የወረዳ አመራሮቻችንንም በሰርጎ ገብ እየገደለብን ነው፣ ከአቅማችን በላይ ሆኗል በሚል የተማጽኖ ጥሪ ለዞኑ ማቅረባቸው ተነግሯል። በአንጾኪያ ገምዛ ወረዳ ህዝብ ላይ ከፋሽስቱ ስርዓትና ከልዩ ዞኑ አማራ ጠል ሚሊሻ ኃይል ጋር በጋራ በመሆን ህዝቡን ያስመረረውና የሚያስጨፈጭፈው የወረዳ ካድሬ ሰሞኑን በስቴ ጎማ ክፍለ ጦር እየደረሰበት ባለው ምት ከፍተኛ ጭንቀት ውስጥ ገብቷል ነው የተባለው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የስቴ ጎማ ክፍለ ጦር አይበገር ሻለቃ ቃኞችና የፈንጅ መሐንዲሶች በጋራ በመሆን በአማራ ክልል ከሚሴ ልዩ ዞን ዳዋ ጫፋ ወረዳ ተርፋ ቀበሌ ሰርገው በመግባት የብልጽግና ሰራዊት አመራሮችና አባላት በአንድ ግሮሰሪ ቤት አልኮል እየጠጡ በነበረበት ላይ የፈንጅ ጥቃት በመፈጸም ሙሉ በሙሉ እንደደመሰሷቸው ታውቋል። በዚህም አንድ የሻምበል አመራር ከነ አጃቢዎቹ ተገድሏል ነው የተባለው። በተጨማሪም ከሻምበል አመራሩ ጋር አብረው በግሮሰሪው ቤት የነበሩ አምስት የሚሆኑ የመከላከያ ሰራዊት አባላት ከከባድ እስከ ቀላል ጉዳት እንደደረሰባቸው ተነግሯል። ቁስለኞቹ ከሚሴ ሆስፒታል refer ተብለዋል ነው የተባለው። በተጨማሪም የስቴ ጎማ ክፍለ ጦር በአንጾኪያ ገምዛ ወረዳ አያሌው መከል ሻለቃ የዲሽቃ ምድብተኞች በመኮይ ከተማ ውስጥ ባለ ያገዛዙ ወታደሮች ካምፕ ላይ በፈጸሙ ጥቃት በርካታ ወታደሮች ሙትና ቆስለኛ መደረጋቸው ተነግሯል። በሌላኛው መረጃችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦርና ራስ አሞራው ሶስተኛ ኮር የተውጣጡ አሃዶች ዛሬ መስከረም 11 2018 ዓ.ም በጠዋት ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን ያገዛዙን ጥምር ኃይል ወርቀ ደቦ ዙሪያ ደፈጣ በመያዝ ከባድ ጉዳት እንዳደረሱበት ተነግሯል። ወንድማማቾቹ ጎንደር የበጋሻው ክፍለ ጦርና የሶስት ኮር አካል የሆኑ ክፍለ ጦሮች በቀጠናው ህብረተሰብን ሲቀሙና ሲዘርፉ የነበሩ ቀማኛ ሌቦች ላይ ጥብቅ እርምጃም እየወሰዱ እንደሆነ ተነግሯል። ወንድማማቾቹ ኮሮች ሰሞኑን ከአምባ ጊዮርጊስ እስከ ገደብዬ ድረስ መጠነ ሰፊ ኦፕሬሽን በመክፈት ቀጠናውን እያጸዱ ሲሆን ዛሬ ከጠዋት 2 ሰዓት ጀምሮ እስከ 9 ሰዓት በተደረገ ከባድ አውደ ውጊያ ጠላት እንደለመደው የጀግኖችን ምት መቋቋም ተስኖት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበት ፈርጥጧል ነው የተባለው። የተከበራችሁ አድማጭ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበረ። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉ እያለን ቸር ቆዩ።